አሁን የምንገኘው በመንበረ ጸባኦት ቅድስት ሥላሴ ካቴድራል ግቢ ውስጥ ነው። የዚህን ካቴድራል አጠር አድርጌ ታሪኩን ነግራችኋለሁ። ይህ ካቴድራል እንደ ኢትዮጵያውያን አቆጣጠር በ1924 በታላቁ ንጉሠ ነገሥት በግርማዊ ቀዳማዊ አጼ ኃይለ ሥላሴ አማካኝነት የተመሰረተ ታላቅ ቦታ ነው። በዋናነት ንጉሠ ነገሥቱ ይህንን ካቴድራል ሲያሰሩ መታሰቢያነቱን ለኢትዮጵያውያን ታላላቅ አርበኞች በየዱር ገደሉ ለሞቱት፣ በተለይም ደግሞ አገራችን ኢትዮጵያ በፋሽስት ኢጣሊያ በተከበበችበትና በተያዘችበት ወቅት በ5 ዓመቱ ጦርነት ውስጥ ሕይወታቸውን ለገበሩት ለታላላቅ ኢትዮጵያውያን መታሰቢያ እንዲሆን አድርገው ነው ያሰሩት። እንግዲህ ታሪኩ በቤተክርስቲያኑ ታሪክ ላይ ተጽፎ እንደምናገኘው ምንም እንኳ በ1924 ዓመተ ምህረት ቢመሰረትም ከ1924 እስከ 1928 ዓመተ ምህረት ስራው እየተሰራ እየተፋጠነ ታናናሽ የሆኑ ስራዎች ሲቀሩት፣ ለምሳሌ ያክል የመስኮት መግጠም፣ የበር መዝጊያውን ማስተካከል ያ ሲቀር ሀገራችን ኢትዮጵያ በፋሽስት ስለተከበበችና ስለተወረረች የህንጻ ቤተክርስቲያኑ አገልግሎት ወይንም የህንጻ ቤተክርስቲያኑ ስራ ሊቋረጥ ችሏል ማለት ነው። ከ1928 እስከ 1933 ዓመተ ምህረት ድረስ ለ5 ዓመታት ስራው ሳይሰራ ቆይቷል ማለት ነው። እንግዲህ እሳቸውም በስደት ወደ ውጭ ሀገር ሄደው ስለነበረ ወደ ሀገራቸው ጠላት ድልን አድርገው ወደ ኢትዮጵያ ከተመለሱ በኋላ ማለትም በሁለተኛ ዓመታቸው በ1935 ዓመተ ምህረት የተቋረጠው ስራ ከእንደገና ተጀምሮ በጥር 7 ቀን በ1936 ዓመተ ምህረት ታላላቅ የቤተ ክርስቲያን አባቶች እንዲሁም ህዝበ ክርስቲያን በተገኙበት፣ መኳንንቱ በአጠቃላይ የኢትዮጵያውያን በተገኙበት በዚሁ ቦታ ላይ ጥር 7 1936 ዓመተ ምህረት ህንጻ ቤተ ክርስቲያኑ ተመርቆ ቅዳሴ ቤቱ ሊከበር ችሏል ማለት ነው። እንግዲህ በዚህ ቀን ታላላቅ ኩነቶች ተከናውነዋል። ከተከናወኑት ኩነቶች መካከል በየቦታው ለሀገራቸው ፍቅርና ለቤተ ክርስቲያናቸው ክብር ሲሉ በየቦታው የሞቱት ታላላቅ ኢትዮጵያውያን አጽሞቻቸው ካያለበት ተነስቶ በዚሁ ቤተ ክርስቲያን እንዲያርፍ ተደርጓል። በዚህም አጋጣሚ የንጉሠ ነገሥቱ ልጅ የነበሩት ልዕልት ዘነበ ወርቅም እንደዚሁ እሳቸውም በታላቅ ወታደራዊ ሰልፍ አስከሬናቸው ታጅቦ በዚሁ ካቴድራል ሊያርፍ ችሏል ማለት ነው። እንግዲህ በየጊዜው ህዝበ ክርስቲያኑና ምእመናኑ እየበዙ የቤተ ክርስቲያኑም ጥበት በጊዜው የሚፈለገውን ያክል አገልግሎት መስጠት ስላልቻለ ንጉሠ ነገሥቱ ይህንኑ ግምት ውስጥ በማስገባት ለሁለተኛ ጊዜ ቤተ ክርስቲያኑ እንዲስፋፋ ተደርጓል ማለት ነው። ይሄም እንግዲህ በ1939 ዓመተ ምህረት የምንመለከታቸውን ቅርጻ ቅርጾችን በመጨመር፣ ቤተ ክርስቲያኑን በማስዋብ፣ የጠበበውን በማስፋት ከእንደገና ለሁለተኛ ጊዜ ሊስፋፋ ችሏል። በዛ ጊዜም ንጉሰ ነገስቱ ለቤተ ክርስቲያኑ አገልጋዮችን መድበዋል። መሪዎችንም አስቀምጠዋል። ይህም ማለት ሊቀ ስልጣናት የሚለው ስም፣ የቤተ ክርስቲያኑ አስተዳዳሪ ስም በዚያ ጊዜ ሊሰጥ ችሏል ማለት ነው። ለመጀመሪያም ጊዜ አስተዳዳሪ ያገኘውም ይህ ታላቅ ካቴድራል በዚያ ዘመነ መንግስት ነው ወይንም በዚያ ዓመተ ምህረት ነው ማለት እንችላለን። አሁንም ምእመናኑ እየበዙ፣ አገልግሎቱ እየሰፋ፣ እንዲሁም ደግሞ ህዝበ ክርስቲያኑ በሚመጡበት ወቅት ቤተ ክርስቲያኑ አሁንም ስለጠበባቸው ድጋሚ በንጉሰ ነገስቱ መልካም ፈቃድ ድጋሚ ከውጭ ሀገር የስነ ህንጻ ባለሙያ በማስመጣት፣ ኮንትራክተሩንም ለታዋቂ ድርጅት በመስጠት፣ የቤተክርስቲያኑ ታሪክ ላይ ተጽፎ እናገኘዋለን። ዩኒየን ኢንጂነሪንግ የሚባል ለሱ በመስጠት ድጋሚ ይህንን ቤተክርስቲያን ለሶስተኛ ጊዜ እንዲሰራ አድርገዋል ማለት ነው። አሁን ከጀርባ የምንመለከታቸው ሁለቱ የደውል ቤቶችም በዚያ ጊዜ ነው የተሰሩት። ታላላቅ ግሩማን የሆኑ የሚያስፈሩ የመላእክትን የሚወክሉ ታላላቅ ቅርጻ ቅርጾችም እዚሁ በዚያው ዘመን እንዲሰሩ ተደርጓል ማለት ነው። ይህም እንግዲህ የተሰራበት በዋናነት ንጉሰ ነገስቱ የውጩንም ዓለም ጥበብ ስለሚያውቁት ከውጩ ዓለም ጋር ባላቸው ግንኙነት የውጩ ዓለም ስልጣኔ ለሀገራችን እንደሚገባ ለማስረዳት ይህንን ውጫዊውን የቤተክርስቲያንን አደባባዩን በዚህ ባማረ መልኩ አሰርተውልናል ማለት ነው። ይህ ዘመናዊነትን የያዘ የህንጻ ቤተክርስቲያን አሰራር ከኪነ ህንጻ ባለሙያዎች ለመረዳት እንደቻልነው የሮማውያንን የስነ ህንጻ ውበትን የያዘ ነው። በዛም ምክንያት ደግሞ ለየት ያደርገዋል ማለት ነው። ለምሳሌ ጫፉ ላይ ስትመለከት የተለየ በእኛ በኢትዮጵያውያን ዘንድ ያልተለመደ የህንጻ አሰራር ሆኖ ታየዋለህ። ይሄን ደግሞ በጥንቱ ስልጣኔ በተለይም ደግሞ የሮማውያንን የስነ ህንጻ ውበትን አስተካክሎ የያዘ ስለሆነ በዚህ ምክንያት ህንጻ ቤተክርስቲያኑ ከሌሎቹ ልዩ ያደርገዋል ማለት ነው። በኢትዮጵያ ኦርቶዶክስ ቤተክርስቲያን ሕግና ስርዓት መሰረት ሐውልት አይፈቀድም። ነገር ግን እንደነገርኩህ ንጉሰ ነገስቱ የውጩን ዓለም ስልጣኔ ለሀገራችን ለማስተዋወቅ ካላቸው ፍላጎት የተነሳ እነዚህን ሐውልቶች በዚህ ታላቅ ካቴድራል ላይ ሊያሰሩ ችለዋል። እንዳልኩህ ነው ቅድም ወደ 26 የሚሆኑ ታላላቅ ጽሁፎችን የያዙ፣ ታላላቅ የመጽሐፍ ቅዱስ ጥቅሶችን የያዙ፣ በ24ቱ ካህናተ ሰማይ የሚመሰሉ 26 መላእክት በጉልላቱ ላይ ተቀርጸው ይታያሉ። እነዚህም እንግዲህ ከቤተ ክርስቲያን ስርዓትና ትውፊት መሰረት ህዝቡ የ24ቱን ካህናተ ሰማይ ምሳሌ ብሎ እንዲረዳ ያንን በማሰብ ነው ሊሰሩ የቻሉበት ምክንያት። ሐዋርያትም ደግሞ የአራቱ ወንጌላውያንን የሚመስሉ እስከነ ምሳሌዎቻቸው ማቴዎስ በሰው እንደሚመሰል፣ ማርቆስ በአንበሳ፣ ሉቃስ ደግሞ በላህም፣ እንዲሁም ደግሞ ዮሐንስ በንስር እንደሚመሰል ያንን ምሳሌውን በማድረግ አንድ ላይ አስተባብረው በዚሁ በካቴድራሉ በአውደ ምሕረቱ አካባቢ ላይ ተቀርጸው ይታያሉ ማለት ነው። ይህንን ቅርጻ ቅርጹን ከሰሩት ሰዎች መካከል ግሪካዊው ጆርጂያከስ የሚባል ታዋቂ ሰው ይገኝበታል። ይህም ጆርጂያከስ ስሙ በእያንዳንዱ ቅርጻ ቅርጽ ላይ ስሙ ተጽፎ ይገኛል እና ይህ በዋናነት እንግዲህ ለሶስተኛ ጊዜ ንጉሰ ነገስቱ ይህንን በማስዋብ በማሳመርና ታላላቅ የሆኑ የመላእክትን፣ እነዚህ መላእክትም ቁጥራቸው 26 ነው። 24ቱ እንግዲህ ያው የካህናተ ሰማይን ምሳሌ በማድረግ ነው። ሁለቱ ደግሞ የብሉያትንና የሐዲሳትን ምሳሌ በማድረግ ተቀርጸው የተቀመጡ ናቸው።
እንግዲህ በአጠቃላይ ህንጻ ቤተ ክርስቲያኑ በአሁኑ ሰዓት ታላላቅ አገልግሎቶችን ይሰጠ ይገኛል። ከዚህ ውስጥም በጥቂቱ ለመግለጽ አባቶቻችን ሊቃነ ጳጳሳት የሚሾሙበት ቦታ ነው። ታላላቅ የቤተ ክርስቲያን መሪዎች፣ ታላላቅ የሀገር ባለውለታዎች ሰዎች በሚያርፉበት ወቅት እዚሁ ቦታ ላይ ያርፋሉ ማለት ነው። ብፁዓን አባቶችም እዚሁ ይሾማሉ ማለት ነው። በዋናነትም ደግሞ የኢትዮጵያ ኦርቶዶክስ ቤተክርስቲያን ፓትርያርክ በሚሾምበት ወቅት በዚሁ ታላቅ ካቴድራል ይሾምበታል ማለት ነው እና ከዘርፈ ብዙ አገልግሎት ውስጥ ጥቂቱን አንስቼላችኋለሁ ማለት ነው። ይህ ታላቅ ካቴድራል እንግዲህ ከውጩ ጀምሮ ስንመለከት ስድስት በሮች ነው ያሉት። የህንጻ ቤተክርስቲያኑ ደግሞ መስኮቶችም በአጠቃላይ ወደ 10 ይሆናሉ። ታናናሽ መስኮቶችም አሉት በውስጥ ወደ 18 ይሆናሉ መስኮቶቹ። ከታላላቅ መስኮቶቹ ስንመለከት የመጽሐፍተ ሐዲሳትን የያዙ እንዲሁም ደግሞ የመጽሐፍተ ብሉያትን የያዙ፣ በዋናነት የዓለም ሎሬት አፈወርቅ ተክሌ የሳሏቸው ስዕሎች የሚገኙባቸው ስዕሎች ናቸው። ታናናሾቹም ደግሞ መስኮቶች እንዲሁ በአማረ እና በሚያስደንቅ ሁኔታ በብዙ ህብረ ቀለማት ተስለው በውስጥ በኩል እናያቸዋለን ማለት ነው እና በአጠቃላይ ካቴድራሉ ስድስት በር ነው ያለው። አሁን የምንገኘው በካቴድራሉ ሁለተኛ ክፍል ውስጥ ነው። ይህም እንግዲህ ቅድስት ተብሎ ይታወቃል። በዚህ ቦታ ታላላቅ የቤተ ክርስቲያን አገልግሎቶች ይፈጸማሉ። በዋናነት ሕዝበ ክርስቲያኑ ስጋው ደሙ ለመቀበል የሚመጡት በዚሁ ክፍል ነው። አባቶቻችን አበው ኤጲስቆጶሳት የሚሾሙበት በዚሁ ክፍል ነው። እንዲሁም ደግሞ የኢትዮጵያ ፓትርያርክም የሚሾመው በዚሁ ክፍል ውስጥ ነው እና ይሄ ሁለተኛው ክፍል ነው፣ ቅድስት ተብሎ ይታወቃል። በተጨማሪም እንደዚሁ ምስጢረ ተክሊልም የሚከናወንበት ክፍልም ይሄው ነው። አጠቃላይ የቤተ ክርስቲያኑ ምሰሶ 30 ነው፣ በቁጥር 30 ነው። አንዳንዶቹ እንግዲህ በጊዜ ብዛት ያረጁ አሉ፣ የፈረሱ አሉ። አጠቃላይ ግን ቤተ ክርስቲያኑን የተሸከመው ምሰሶ 30፣ በቁጥር 30 ነው ማለት ነው። በሁለተኛው ክፍል ውስጥ ለየት ያለ ነገር የምንመለከተው ወደ 10፣ አጠቃላይ ምሰሶዎቹ 30 ናቸው። ግን በዚህ ላይ የምንመለከተው፣ በ10ሩ ምሰሶዎች ላይ የምንመለከተው አስርቱ ትእዛዛት ተጽፈው እንመለከታለን። ይህም እንግዲህ ቤተ ክርስቲያን የሕግና የስርዓት እንዲሁም ደግሞ ከግብረ ገብነት ጋር በተያያዘ የምታስተምረውን ትምህርት በዋናነት በ10ሩ ምሰሶዎች ላይ እነዚሁ አስርቱ ትእዛዛት ተጽፈው ይታያሉ ማለት ነው። ይሄም እንግዲህ ከሌላው ቤተ ክርስቲያን ለየት ያደርገዋል። ይሄም እንግዲህ ከመጀመሪያ ጀምሮ ከ1924 ዓመተ ምህረት ጀምሮ ተጽፎ የሚታይ ነው። እንግዲህ በዚህኛው ክፍል ውስጥ እንደምትመለከቷቸው ከፊት ለፊታችን ሁለት ታላላቅ ዙፋኖች ይታያሉ። እነዚህም ዙፋኖች እንግዲህ የንጉሠ ነገሥቱ የግርማዊ የቀዳማዊ አጼ ኃይለ ሥላሴ የክብር መቀመጫ ሲሆን እንደዚሁ በዚሁ ታላቅ ካቴድራል ውስጥ ለጸሎትና ለቅዳሴ በሚመጡበት ወቅት የሚቀመጡበት ዙፋን ነው። የዚህም ዙፋን እንደምትመለከቱት እጅግ የሚያምርና እጹብ ድንቅ የሆነ አሰራር ነው።
አሰራሩም እንግዲህ ከከበረ እንጨትና ከዝሆን ጥርስ እንዲሁም ደግሞ ከተለያዩ የከበሩ ማዕድናቶች የተሰራ ነው። ከከበሩ እንጨቶች የተሰራ ነው። በዙፋኑ ላይ የአንበሳ ምልክት ይታያል። ይህም እንግዲህ የንጉሠ ነገሥቱን ስርወ መንግስት የሚያሳይ ምልክት ነው። እንደዚሁም ደግሞ አንድ አይነት ተመሳሳይ ቅርጽ ያለው ዙፋን አለ በዚሁ በስተቀኝ በኩል። ይህም ደግሞ የባለቤታቸው የእቴጌ መነን ነው። እቴጌ መነንም እንደዚሁ እንደ ግርማዊ ወደዚሁ ታላቅ ካቴድራል ለጸሎት ለስርዓተ ቅዳሴ በሚመጡበት ወቅት እዚሁ ቦታ ላይ አርፈው ስርዓተ ቅዳሴውን የሚያከናውኑበት ቦታ ነው። በአሁኑ ሰዓት እንግዲህ በቅርስነት ተመዝግቦ ለጎብኚዎች ክፍት ሆኖ ጎብኚዎች ይህንን ቦታ በስፋት ይመለከቱታል ማለት ነው። አሁን እንግዲህ እኔ ካለሁበት በስተቀኝ ቦታ የሚገኘው የግርማዊ ቀዳማዊ አጼ ኃይለሥላሴ መካነ መቃብርና የባለቤታቸው የእቴጌ መነን መካነ መቃብር ነው። ወደዛ ነው የምወስዳችሁ። በስተግራ በኩል የንጉሰ ነገስቱ መካነ መቃብር ይገኛል። በስተቀኝ በኩል ደግሞ የእቴጌ መነን መካነ መቃብር ይገኛል ማለት ነው። ይህንን መካነ መቃብር ለየት የሚያለው ነገር የስነ ህንፃ ወይንም የአሰራሩ ዲዛይን ወይንም የእሱ ጥበብ ለየት ያደርገዋል። ከሶስት አይነት የሀገራችን ታሪክ ጋር የተያያዘ ነው አሰራሩ። በላይ በጫፍ ላይ ስንመለከት የአክሱምን ሐውልት የያዘ ቅርጽ ነው። መካከለኛውን ደግሞ ስንመለከት ከቅዱስ ላሊበላ አብያተ ክርስቲያናት መካከል አንደኛውን የቤተ መድኃኔዓለምን ቅርጽ የያዘ ነው። ታች ደግሞ ስንመለከት የአናብስትን እግር የያዘ ነው የምንመለከተው። ይሄ እንግዲህ እንደዚሁ ዝም ብሎ የተሰራ ሳይሆን የራሱ የሆነ ምሳሌ ስላለው ነው። ይሄ እንግዲህ የአክሱሙ ቅርጽ የሚወክልልን የሰለሞንን ስርወ መንግስትን የሚያመለክት ነው። መካከለኛው ደግሞ ከላሊበላ ውቅር አብያተ ክርስቲያናት መካከል አንዱ የቤተ መድኃኔዓለምን ደግሞ የሚያሳየን ይሄ ደግሞ የዛጉዌውን ስርወ መንግስት የሚያሳይ ሲሆን የአናብስቱ እግር ደግሞ የንጉሰ ነገስቱን የስርወ መንግስት ይሄ ሞአ አንበሳ ዘእምነገደ ይሁዳ የሚለውን ያንን የሚያሳይ ምልክት ነው ማለት ነው። እንግዲህ አንድ አይነት ነው ሁለቱም አሰራራቸው። የተሰራበትም ድንጋይ ግራናይት የሚባለውን የድንጋይ አይነት የያዘ ነው ማለት ነው። እንግዲህ ይሄ ቀድመው እሳቸው ራሳቸው ያሰሩት መካነ መቃብር ነው። ኋላ ላይ እሳቸው እንግዲህ ከነበሩበት ቦታ ወደዚህ ሲመጡ አጽማቸው እዚሁ እሳቸው ባሰሩበት ቦታ ውስጥ ሊያርፍ ችሏል ማለት ነው። በሌላው እንግዲህ ታላላቅ ስዕሎች በዚሁ ግድግዳ ላይ ተስለው ይታያሉ። ይህም እንግዲህ እነዚህ ስዕሎች እንግዲህ የተሳሉት በታዋቂ ኢትዮጵያውያን ሰዓሊያን ናቸው። ለምሳሌ ያክል እንደነ ሰዓሊ አለ ፈለገ ሰላም፣ ሰዓሊ መዝሙር ዘዳዊት፣ ሰዓሊ ማዕላ ፍሩይ እና ሌሎችም ዋና ዋናዎች ሰዓሊ ያገኘሁ እንግዳ የሚባሉ ታላላቅ ኢትዮጵያውያን ስመጥር ኢትዮጵያውያን የሳሏቸው ስዕሎች ናቸው። በስተ ምስራቅ በኩል የምንመለከተው ንጉሰ ነገስቱና እቴጌው እመቤታችን ቅድስት ድንግል ማርያምን በጸሎት ሲለምኑ ከምስለ ፍቁር ወልዳ ስር ተንበርክከው ምሕረትን ምልጃዋን ሲጠይቁ የሚያሳይ ስዕል ነው የምንመለከተው። በስተ ሰሜን በኩል ደግሞ ንጉሰ ነገስቱ ከስደት ከተመለሱ በኋላ የኢትዮጵያን ነጻነት የኢትዮጵያን መንግስት ምልክት የሆነውን ሰንደቅ ዓላማችንን በክብር የሚሰቅሉበት ሲሰቅሉ የሚያሳይ ስዕል ነው የምንመለከተው። በስተ ሰሜን በኩል ደግሞ የምንመለከተው በሰዓሊ ያገኘሁ እንግዳ የተሳለ ነው። ይህ እንግዲህ የንጉሰ ነገስቱን ታላቅነትና የእሳቸውን ማንነት ለዓለም ሕዝብ ያስተዋወቀ ስዕል ነው። ይህም እንግዲህ እሳቸው አገራችን ኢትዮጵያ በግፍ በተወረረችበት ወቅት ጄኔቭ ወደሚገኘው የተባበሩት መንግስታት ድርጅት ሂደው የኢትዮጵያን ችግርና የኢትዮጵያን ስቃይ ሲያስረዱ የሚያሳይ ስዕል ነው። በስተ ምዕራብ በኩል የምንመለከተው የንጉሰ ነገስቱ ልጅ የሆኑት ልዕልት ዘነበ ወርቅ የእሳቸው አስክሬን በ1936 ዓ.ም. ወደዚህ ታላቅ ካቴድራል በወታደራዊ አጀብ ታጅቦ ሲገባ የሚያሳይ ነው። በቤተ ክርስቲያኑ ዶም ላይ የምንመለከተው የጌታችን የአምላካችንን የመድኃኒታችን ኢየሱስ ክርስቶስን እርገቱንና ዳግም ምጽአቱን የሚያሳይ ስዕል ነው። ይህም እንግዲህ በታዋቂው ሰዓሊ በአለ ፈለገ ሰላም የተሳለ ስዕል ነው። ይሄ እንግዲህ ሁሉ የሚገኘው በዚሁ በቅድስት ውስጥ ክፍል ውስጥ ነው ማለት ነው። ይህ ካቴድራል እንግዲህ ላለፉት 88 ዓመታት አገልግሎት ሲሰጥ ቆይቷል። በዚህም የተነሳ እንግዲህ በእርጅና ብዛት አሁን ብዙ አደጋ እየደረሰበት ነው።